ተይዛ በጭራ የማትበላ ወፍ ተይዛ በጭራ ልቤን አደማችው አካሌን ቦጭራ ቦጫጭራ።
ያሬድ በደንብ ተሳክቶልሃል። እሺ አሁን ማለት የፈለግከው መልእክት እንዳለ ገብቶኛል።
የምን መልእክት?
ስለማትበላው ወፍ ነዋ።
ስለምን እንደምታወሪው?
ብቻ ከዚህ ልጅ ጋር አንተዋወቅም እንደማትለኝ ተስፋ አደርጋለሁ።
አረ እኔ አላውቀውም። ቆይ ምን ለማለት እየሞከርሽ ነው?
ታዲያ ቆይ እኔ እዚህ ጋር ስደርስ ይሄ ዘፈን መዘፈኑ ግጥምጥሞች ነው ብዬ እንዳመን ፈልገህ እንዳይሆን።
እንደፈለግሽ ማሰብ ትችያለሽ።
እርግጠኛ ነህ?
በነገራችን ላይ ሳያችሁ ንትርካችሁ አዝማሪነቴን አስታወሰ። ታዲያ ለምን ነቆራችሁን በዜማ እናደርገው?
እባክህ ልጅቷ ግጥማችን
እኮ እኔ ቤዛ ካንታን። እሺ
የምትሻይ ከሆነ ማሳየት ነው።
እናቱ በእናትሽ በጣም መላ ጠሮብኛል። ለምን እዚች ጋር አረፍ አትይምና በግጥም አናረገው?
ለአንተ ብዬ ሳይሆን ከአንተ በምንም እንደማላንስ ግን አሳይሃለሁ። እሺ
ተቀበል እንግዲህ።
አንተ አቀበለኝ እንጂ ለመቀበል ዝግጁ ነኝ።
ያሬድ ያፈቅረኛል ብለሽ አስበሽ።
ያሬድ ያፈቅረኛል ብለሽ አስበሽ።
ድገመው።
ያሬድ ያፈቅረኛል ብለሽ አስበሽ።
2 ወር ሙሉ በእግርሽ ኳተንሽ።
2 ወር ሙሉ በእግርሽ ኳተንሽ፣ በእግርሽ ኳተንሽ።
እሺ እና ተቀበል።
እስቲ አንቺ ብቻ አቀብኝ።
ቤዛን አገኛለሁ ብለህ ብትመኝም።
ቤዛን አገኛለሁ ብለህ ብትመኝም።
ቤዛን አገኛለሁ ብለህ ብትመኝም።
ቤዛን አገኛለሁ ብለህ ብትመኝም።
እንዲያው ብትደክም እንጂ እኔ እኮ አልገኝም።
እንዲያው ብትደክም እንጂ እኔ እኮ አልገኝም፣ እኔ እኮ አልገኝም።
ይልቅ ተቀበል።
ቀጥል።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ድገሙ።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ይልቅ ተናገሪ ፎንቃ ከገባልሽ።
ይልቅ ተናገሪ ፎንቃ ከገባልሽ፣ ፎንቃ ከገባልሽ።
እኔ ተቀበለኝ።
ቀጥል።
ምን ነው ያያ ዛሬ ዳርዳሩን አበዛ።
ምን ነው ያያ ዛሬን ዳርዳር አበዛ።
ምን ነው ያያ ዛሬ ዳርዳሩን አበዛ።
ምን ነው ያያ ዛሬ ዳርዳር አበዛ።
ፍቅር ይዞም ከሆነ ቀለል ያድርግልህ በልልኝ።
ፍቅርም ከሆነ ቀለል ያርግልህ፣ ቀለል ያርግልህ።
ስንት ቆንጆ ሞልቶ ሄሉን የመሰለች።
ስንት ቆንጆ ሞልቶን ሄሉን የመሰለች።
ድገመው።
ስንት ቆንጆ ሞልቶ ሄሉን የመሰለች።
ያፈቅረኛል ብላ ቤዛ ተጃጃለች።
ያፈቅረኛል ብላ ቤዛ ተጃጃለች፣ ቤዛ ተጃጃለች።
ይሆንክ እንከፍ እንከፍ ነህ። እሺ ያሬድ።
የሆንሽ ደረቅ።
የምር ያሬድ በጣም ተመቻችሁኝ። ምን እንዳሰብኩ ታውቃለህ?
ምንድን ነው እሱ?
ሁለታችሁም ድብን ያለ ፎንቃ ገብቶላችኋል።
ምን?
ያው እንግዲህ ያየሁትን ነው።
ፈጣሪ ሆይ ይህን ከፍ ግን ምን ባደርገው ነው የሚሻለኝ? በፈጣሪ።
ያሬዱ ባይሆን እኔ ልሂድ።
አስፒዶ በጣም አመሰግናለሁ።
ጣጣ የለውም። ግን አንተ ራስን በደንብ አዳምጥ። ሳይረፍድ ወየ ብትላት አሪፍ ነው።
እኮ እኔ
ምን ነው ማፍቀርን አላመንክም እንዴ?
ለማንኛውም አመሰግናለሁ።
እስተይ።
መጣች ወይ ዛሬማ በጤፍ እንዳነግራታለሁ።
ይሄ ደግሞ ምን ሆኖ ነው እንደዚህ የሚያየኝ?
ቤዛ አንዴ ላናግርሽ።
ላናግርሽ እፈልጋለሁ ብለህ ቆመህ እንደምትጠብቀኝ በጣም እርግጠኛ ነበርኩ።
እንዴት እርግጠኛ ሆንሽ?
ያው ከኔ ፍቅር እንደያዘ ስለገመትኩ ይሆናላ።
ማ እኔ ሸበላው ያሬድ ነኝ ከአንቺ ፍቅር የሚይዘኝ?
ታዲያ ፍቅር ባይዝህ ነው መንገድ ዳር ላይ ዘፋኝ አምጥተህ የማትበላው ወፍ ምናምን እያልክ ያዘፈንክልኝ?
እሱ ሲያምርሽ ይቀራል።
እንግዲህ ያሬድ ፎንቃ ገብቶልህ ከሆነ ቻለው። ያው እንግዲህ አንተ እንዳልከው እኔ ቤዛ ማለት የማትበላ ወፍ ማለት ነኝ።
እኔ ያሬድ የምበላው የምፈልገውን ወፍ ብቻ ነው። እንዳንቺ አይነት ወፍ ደግሞ ለእኔ ብዙ type ያለች።
ምን አልክ? ምንም የሴት ልጅ ስሜት የማይገባ የሆንክ እንከፍ ነህ። እሺ
ቆይ እሺ፣ አሁን ምን ሆኜ ነው?
እኔ ራሴ እኮ በጣም ችግር ያለብኝ ሰው ነኝ። ቆሜ ያልኩት እኮ ማፍቀር የለ ነገራት ነው። አሁን ደግሞ ያደረኩት ሌላ። የምር ቤዚ፣ አንቺ በጣም ልክ ነሽ። በጣም እንከፍ የሆንኩ ሰው ነኝ።
ቆይ ግን ይሄ ልጅ የምሩን ፍቅር ይዞት ከሆነ እኮ አሁን የተናገርኩት ንግግር እውነቱ እንዳይናገር ያደረገው ይሆን እንዴ? አገባኝ የራሱ ጉዳይ። እንዴ ባለሱቅ ዛሬም እዚህ ነህ?
አንቺ ልጅ ግን ምን ብለሽ ነው የምትረጂ?
ደግሞ ምን አደረግኩኝ?
ስሜ ኪሩ ነው አላልኩሽም?
እሺ ኪሩ።
በእናትሽ ድገሚ እስቲ።
ምኑ?
ስሜን ነዋ።
ኪሩ።
የሆነ የሚጣፍጥ ነገር አለዋ። የሆነ ቸኮሌትን አላስታወሰሽ?
ምኑ?
ስሜን ስጠሪ ነዋ።
አንተ ያመሃል እንዴ?
በነገራችን ላይ ማንኛውም ሰው በሽተኛ ላለመሆኑ ማስረጃ ማቅረብ አይችልም።
እኔ ግን እንዳላበድኩኝ በጣም እርግጠኛ ነኝ።
ምናልባት ትክክለኛው ዓለም የነሱ ቢሆንና እብዶቹ እኛ ብንሆንስ?
ማለት እንዴት?
ለምሳሌ ራቁታቸውን የሚሄዱ ሰዎች እብዶች ናቸው እንዳልን አይደል? ግን ደግሞ ትክክለኛው ነገር ራቁት የሚሄድ ሆኖ ልብስ መልበስ እብደት ቢሆንስ?
ቆይ አንተ ልጅ ጤነኛ አይደለህም እንዴ?
ግን አስበሽዋል? ትክክለኛው ነገር ራቁት መሄድ ነው ተብሎ ቢታወጅ ታየኝ እኮ እንዲህ ተፋጠነ አይኔ አይንሽ ላይ ሳይሆን ምንሽ ላይ ሊሆን እንደሚችል።
የፈጣሪ አለ። አንተ ልጅ ቆይ ለምንድን ነው ስነ ስርዓት የማይኖርህ?
እንደው ቤዚ ስሞትልሽ ትክክለኛው ነገር ራቁት ነው ቢባል እንዲሁ በቆምንበት ምን ነበር የምታየው?
ይሄ ደግሞ ኬት የመጣውን ከፍ ነው በፈጣሪ።
ምን ነው አስደበርኩሽ እንዴ?
እንዲህ መሆን ቀልድ አዋቂ የሚያስብል ከመሰለ ተሳስተሃል። እሺ
ጅልነት እንደሆነ እኮ ይገባኛል።
እና
እናማ አንዳንድ ሴቶች እኮ ጅል ወንድ ይወዳሉ ሲባል እኮ ሰምቼ ተጃጅዬ ላዝናናሽ ብዬ እኮ ነው።
አንተ ልጅ ቆይ ለትንሽ ሰከንድ እንኳን ዝም ማለት አትችልም?
ወድጄ እኮ አይደለም፣ customer እስኪመጣ ተዘግቼ ስለምውል ሰው ሳገኝ እኮ ከንፈሬ ላፍታታ ብዬ እኮ ነው። ደግሞ በወሬ ነው፣ ሌላ ነገር እንዳይመስልሽ። ሆ እናንተ ሴቶች እኮ ተሳስተን ካቀመስናችሁ እኮ ጉድ ነው መሰሩን።
ኧረ እባክህ ምንን ቀምሰን?
ከንፈሬ ነዋ። ከንፈረ ልሳም ካሉ ሴቶች እሱ ጋር እፉ ነው በላቸው ብላኛለች ማሚ።
አልቀረብህም።
ከተወሰወሽ ግን ለማሚ ሳልነግራት ልቸገርልሽ እችላለሁ።
ኪሩ።
እሺ ምን ልታዘዝ?
ቆይ የተቀመጠልኝ መልእክት አለ እንዴ?
ፖስታ ማለትሽ ነው?
አዎ ፖስታ።
የለም።
የምርህን ነው?
አዎ የምሬን ነው።
በእናትህ ኪሩ ለምን ማን እንደሆነ ቆይ አትነግረኝም?
ባለ ፖስታውን ነው?
አዎ ባለ ፖስታውን።
እሱም ማወቅ ከፈለግሽ ለምን እንዲህ አታረጊ?
ምን ላደርግ?
አንድ ቀንሽን መስዋዕት አድርጊና እዚህ እኔ ጋር ዋይ። ከዛ ፖስታ አምጥቶ የሚሰጠኝን ሰው ታይዋለሽ።
ፊዮንክ ስራ ፈትሺ።
ኧረ ይቺ ልጅ ግን በጣም እየተላመድኳት ነው። ያሬዶ ጉድ ፈላ። የሆነ ነገር ደግሞ የሆነ ነገር እየተሰማኝ ነው። ዋ ረፌ ስራዬን ልስራበት፣ ሱቄን ልሽጥበት። ሆ
ወይኔ እግሬን፣
አይዞህ በእናትህ አሳስልም እንዴ? እስቲ ቆይ እሺ ልቀቀው።
ወይኔ ጋሼ።
አንተ ግን ምን አይነት ሰው የሚነግርህን የማትሰማን ከፍነህ በፈጣሪ።
ደግሞ ምን አደረግኩኝ?
እንዴት የሰው ልጅ ወደ ኋላ እያየ ይሮጣል? ያመሃል እንዴ?
እኔም አንቺን እያወራሁ መሮጥ ፈልጌ ነው። ወይኔ
እሰይ እንኳን ተሰበርክ። እሺ በል እሺ። አሁን እኮ መንገድ ላይ ነው ያለነው። ተነስና እዚህ ጋር እንቀመጥ።
እየቀለድሽ ነው? እንዴት አድርጌ ነው የምሄደው?
እና እሺ ቆይ ምን እናደርግ?
ደግፊኝ።
የሆንክ እንከፍ ነህ። እሺ
እሺ እንከፍ ነኝ። አሁን እሺ
እሺ ተነስ። ወይኔ ጉዴ!
ቤዛ
እንዴ!
ወይኔ እግሬ! አረ ደግፊኝ። ወይኔ እግሬ!
እሺ ቆይ የቱ ጋር ነው ልሽልህ?
ነጋገሬም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የአይን ራብ አለብኝ። ውስጣዊው ማፍቀሬ ምን ያደርግልኛል? ልብ ካይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም ወይ እኔ አንተን መውደዴ።
እሺ አሁን ተሽሎሃል አይደል?
ምንም አይደለም።
አንተ ልጅ ግን እንደው ምን አይነት
እንከፍ እንከፍ እንደው እንኳን ቃሉ ላግዝሽ ብዬ ነው።
እሺ ቆይ ምን ባደርግ ነው የምትተወኝ?
አትልፊ፣ ምንም ብታደርጊ አልተውሽም።
እንዴ ለምን?
ምክንያቱም እንደዚህ መሆናችንን ስለምወደው። በነገራችን ላይ ደግሞ እጅሽ መድኃኒት ነው።
ታውቃለህ አይደል? መርዝም እኮ መድኃኒት ነው ይባላል።
እንግዲህ አንቺ እጅ መርዝ ከሆነ ለምን 10 ጊዜ አልሞትም?
እሺ ቆይ እንደዛ እየሮጥክ ስትሄድ የነበረው ማንን ለማግኘት ነው?
ማንንም አይደለም፣
እና
እንደማታናግሪኝ ስለማቅ ሰበብ መፈለጌ።
ምን? እና የወደድከው ማውቀህ ነው?
እሱ እንኳን አይደለም።
ተናገር ብያለሁ ያሬድ፣ አውቀህ ነው?
እኔ የምለው ቅድም ምን ሆነሽ ነው ይደፋልሽ?
ይሁን እንከፍ ነህ። እሺ።
ሳይ ምን ቃል ተናግሬ ፍቅሬ ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
ጥሩ ሰዓት ነው ያገኘሁት።
እኔ የምትፈልግህ ነበር።
ለምንድን ነው የፈለግከኝ?
ምክንያቱም ከቤዛ እንድትርቅ ልነግርህ።
ለምን?
በቃ የሰጠው ጊዜ አልቋል።
ምን?